ጤና ይስጥልኝ ተመልካቾቻችን። እቺ በየሳምንቱ ይዘንላችሁ የምንቀርበው መቀነት የተሰኘችው ፕሮግራማችን ናት። ባለፉት ሳምንታት እንግዲህ ስናደርገው እንደነበረው የዛሬውን ፕሮግራማችን የሚሆነው ከሀገራዊና ክልላዊ ምርጫ ጋር ተያይዞ የምናቀርባቸውን የተለያዩ ዝግጅቶች አንደኛው ክፍል ነው የሚሆነው። እንግዲህ ዛሬ ከስቱዲዮ ወጣ ብለን ሀያት ሪጀንሲ ሆቴል ነው የምንገኘው። የፖለቲካ ፓርቲዎቹ ክርክር ካደረጉ በኋላ እንግዲህ እጩ ተወዳዳሪዎቹን ወይም ተወካዮችን ጥያቄዎች ጠይቀናቸዋል። እንዲሁም ደግሞ የህዝብ አስተያየት ሰብስበናል። የዛሬው ፕሮግራማችን እንድትከታተሉን እንጋብዛለን።
በተለይ ሴቶችን ተመልክቶ ቢጠየቅ ብዬ የማነሳው ነጥብ አንደኛ ፖለቲካ ፓርቲዎች ህዝቡ የሚመርጣቸው የሴቶችን በተለይ ከ elementary school ላይ ከትምህርት ከ curriculum አንጻር ሴቶችን በ more ወደ ትምህርት ቤት እንዲሄዱ እና ደግሞ የተለያየ ክለቦችን እንዲሁም የ debate ክለቦች ሊሆን ይችላል፣ ቀድመው ሀሳብን የመግለጽ እድል ሊሰጣቸው የሚችሉት ነገሮች ያን ለመፍጠር ምን አይነት በፖሊሲ ደረጃ ምንድን ነው ሀሳባቸው? ሴቶችን ትምህርት ላይ ለማሳተፍ ምንድን ነው ከሌላው አሁን ካለው መንግስትም ሊሆን ይችላል ከሌሎች ፓርቲም የሚለያቸው ምንድን ነው?
ለፖለቲካ ፓርቲዎቻችን ያሉኝ ጥያቄዎች ለሁሉም በአጠቃላይ ኢትዮጵያ መቼ ነው አንድ የምታደርጉት? የራሳችሁን ጎሳ ብቻ ይዛችሁ ለመታገል ለምን ትፈልጋላችሁ? እንደ ሀገር ስታወሩ ምርጫም ቅስቀሳም ሆነ ምንም ነገር ስታደርጉ እንደ ሀገር ለምን አታጠቃልሉም? ቲቪ ላይ ብቻ ወይ ደግሞ ቲቪ ላይ ብቻ ሀገሬ ሀገሬ የሚለውን ነገር ትታችሁት ለምን እታች ወርዳችሁ ሀገራዊ ስሜት እንዲሰማን አታደርጉም? በተለያዩ ክልሎች ሊሆን ይችላል፣ አዲስ አበባ ላይ ብቻ አይደለም። እኔ አሁን ለምሳሌ እንደ ዜጋ አማራ ክልል ሄጄ መስራት መዝናናት ልፈልግ እችላለሁ። ኦሮሚያ ክልል ሄጄ እንደ ልቤ መስራት መዝናናትን፣ የተለያዩ ነገሮችን ማድረግ፣ አፋር ክልል፣ ሶማሌ እና ያ ነገር ሰዎች አሁን ከአገር ውጭ ያሉ ሰዎች እንደ ልባቸው ነው የሚሆኑ። ስደተኛ ቢሆኑ ግን ከሀገራቸው በላይ የፈለጉትን ነገር አድርገው ይኖራሉ። እኛ ግን በሀገራችን ተሳቀን እንድንኖር ለምን ታደርጉናላችሁ?
ጥያቄ ያለኝ እንዴ ማለት እንደዚህ ልል የቻልኩበት ምክንያት ለምን መሰለህ? እንዳልኩክ ነው፣ ቅድም እንዳልኩትኝ የሰው ልጆች human right ሊከበር ይገባል። አሁን ላይ እየሰማናቸው ያሉት እንትኖች በአጠቃላይ የፖለቲካ ችግር ነው። ገባ? ትግራይ ላይ አሁን ሴትን በተመለከተ ብትለኝ ቶሎ የሚመጣልኝ ትግራይ ላይ የሚደረገው ነገር ነው ያለው ነገር ነው። So ትግራይ ላይ ለሆነው ነገር እናቶችም ሆነ ሴቶችን ለመደፈር፣ ህጻናት እንትን ለማለታቸው ምክንያቱ የቆሸሸ ፖለቲካ ስላለን ነው እንጂ የሴቶች opportunity ምናምን ምናምን ነገር አሮ ነው። ምርጫ ጥያቄ ሊኖረኝ የሚችለው ምንድን ነው? Please ነው፣ just please፣ ቢያንስ ማንኛውንም አይነት idea ስታራግቡ፣ especially negative የሆነ idea ዎችን ስታራግቡ፣ በመጀመሪያ ደረጃ ተጠቂ ሊሆኑ የሚችሉት ህጻናት፣ ሴቶች እና አረጋውያኖች ናቸው። ስለዚህ ቅድሚያ ለራሳቸው ፍላጎት ከመሟሟታቸው በፊት፣ ለስልጣን ምናምን ነገር ከመሟሟታቸው በፊት እነዚህ ነገሮች ቢያስቀድሙ ጥሩ ነው። ሴቶች፣ ህጻናቶች ምናምን። ምክንያቱም ሴት ከሌለች ሀገር የለችም አይደል? ማናችንም የለንም። ሁላችንም በሴት ነው። ሴት ሁሉ ነገር ነች እና so ሊያስቡ ይገባል። ስለ ሴት አንተ መተህ ቀድመህ ልጠይቀኝ የምትችለው እንዴት ነው? ተጨንቀው እነሱ ተጠበው ምን ብለው ነገ ላይ፣ ዛሬ እንርሳውና ነገ ደግሞ ይመጣል አይደለ? ሌላም ምርጫ፣ የዛን ሰዓት መተህ ልጠይቀኝ የምትችለው ዛሬ ላይ የነገ ስጋቴ መቅረፍ ስትችል ነው። ስለዚህ ቢያንስ ስጋታችንን ለመቅረፍ እንዲችሉ በሀገራችን ላይ መኖርን አይደለም opportunity ማግኘትን አይደለም፣ እንደ ሴት ልጅ ግን እንደ እናትም ስታስበው ልጅ ወልደህ አሳድገህ ቁም ነገር ላይ ይደርስልኛል ወይ ብለህ ማሰብ በራሱ አንድ ትልቅ ነገር ነው አይደል? ግን ፖለቲከኞች በሚያደርጓቸው ነገሮች አሁን ላይ ምንም የማያውቀው ማህበረሰብ እየተጎዳ ነው፣ ምን እያለ ነው። ስለዚህ stress ኣችንንም ሆነ ስጋታችንን ለመቀነስ ቢሰሩ ቢጥሩ ደስ ይለኛል።
ሰላምን፣ አንድነትን፣ ይህ አስገድዶ መድፈር፣ በአጠቃላይ እነዚህ ሶስቱን ቃላቶች በተለይ አንድነትን እና አስገድዶ መድፈርን እስከ መጨረሻው የሚያቆም መንግስት ካለ በደስታ እመርጣለሁ።
እናቶችን ለስራ ለማበረታታት ወደ ስራ እንዲገቡና ኢኮኖሚ ላይ ተሳትፎ እንዲኖራቸው የእነሱ ፓርቲ ቢመረጥ ምን ማድረግ ነው የሚፈልጉት? ምን አይነት ፖሊሲዎችን አዘጋጅተዋል?
ብዙ ጊዜ ሴቶች ንዝንዝ ውስጥና ውሸት ውስጥ መግባት አይፈልጉም ይመስለኛል። እና ለምን እንደዛ እንዳልኩ ታውቃለህ? ያው አብዛኛው የፓርቲ ቅስቀሳ ፖለቲካ ስለሆነ የማይደረገው ነው። በቃ ላም አለኝ በሰማይ አይነት ነገር አውርተው ለማሳመን ነው የሚፈልጉት። ሴቶች እዚህ አይነት ውሸት ውስጥ መዘፈቅ ስለማይወዱ ይመስለኛል።
ብዙ ሴቶች በራሳቸውን ችለው እንደ ግለሰብ ተወዳድረው ቦታ ለማግኘት የማይበቁበት ምክንያት ብዙዎች ብዙ ናቸው ብዬ አምናለሁ። ከመጀመሪያው ከትምህርት ይጀምራል። ከዛ ትምህርት access የማግኘት ከተማ ላይ ያለ ሴት ካልሆነ ያው ገጠር ላይ ብዙ ሴቶቻችን እንደ ወንዱ በእኩል ተሳትፈው ከዛ ደግሞ የዩኒቨርሲቲ level የመድረስ እድላቸውም ዝቅ ያለ ነው። ከዛ ደግሞ አልፎ ሀሳብን መግለጽ ላይም ችግር አለ።
እሺ፣ እንግዲህ አሁን በተደረገው ክርክር ላይ በጣም ብዙ ነጥቦች ተነስተዋል። ግን ሰፋ ያለ ማብራሪያ እንዲሰጥባቸው ወይም እኔና እርስዎ እንድነጋገርበት የፈለግኳቸው አንዳንድ ጥያቄዎች አሉና በተለይ ከወር አበባ ንጽህና መጠበቂያ ጋር ተያይዞ ተማሪዎች ወይም ሴት ተማሪዎች ከትምህርት እንዴት ይቀራሉ በሚለው ተነስቶ ያነሳቿቸው ጥሩ ነጥቦች እንዳሉ ሆነው ግን ደግሞ ከንጽህና መጠበቂያ ቁሱን አቅርቦት ከማድረግ በተጨማሪ የትምህርት ወይም ደግሞ ግንዛቤ የመስጠት ችግር ስላለ የወር አበባ ድህነት እሱንም ስለሚጨምር እንዲሁም ደግሞ የ infrastructure ወይም ደግሞ ንጹህ ሽንት ቤቶች እንዲሁም ደግሞ ውሃዎች በቂ ውሃ ያለበት ሽንት ቤት ካለመኖሩ ጋር ተያይዞ ከቁስ ከማቅረብ ገፋ ባለ ምን ስራ ትሰራላችሁ?
እሺ፣ አመሰግናለሁ። ያው እንደሚታወቀው ባለፈው ባልሳሳት በ4 January or February አካባቢ ነው ይሄ ከቀረጥ ነጻ በተለይ የንጽህና መጠበቂያ ቁሳቁስ ሲባል ሞዴስ እና ዳይፐርንም ጨምሮ በተለይ ሀገር ውስጥ አምራቾች ሁሌ ሲቸገሩባቸው የነበረውና ከጊዜ ወደ ጊዜ እየናረ የመጣው አንዱ basic ጉዳይ በተለይ የሴቶች የንጽህና መጠበቂያ ቁሳቁስ ዋጋው እየጨመረ መጥቷል ማለት ነው። ይሄ እንግዲህ በተለይ ሀገራችን ውስጥ እንደሚታወቀውም ደግሞ ሴቶች ከአምስተኛ ክፍል በኋላ የመጠነ ማቋረጥ ቁጥሩም በጣም ሰፊ ነው። በጤናም እንዲሁም ደግሞ የስነ ተዋልዶ የጤና አጠባበቅንም ስናየው እጅግ ዝቅተኛ ቁጥር ያላቸው ሴቶች መጠነ ትምህርት ማቋረጥ የደረሰባቸው ናቸው፣ በተለይ የቤተሰብ እቅድ አጠቃቀም ላይ ማለት ነው። ስለዚህ ጤና ሚኒስቴር በ2019 የ mini EDHS የሚባል ጥናት አስጠንቶ ነበረ። እዛ ላይ አንዱ ጥናቱ ያመላከተው ቁልፍ ጉዳይ በተለይ ከአምስተኛ ክፍል ጀምሮ መጠነ ትምህርት የሚያቋርጡ ሴቶች መጀመሪያ የልጆቻቸውን እጣ ፈንታ እንዲሁም የቤተሰብ የመመስረት እጣ ፈንታቸውን የማይወስኑበት ሁኔታ ወይም ደግሞ የግንዛቤ እጥረትም እንዳለባቸው አይተናል ማለት ነው። ስለዚህ ሴት እህቶቻችን ትምህርት የሚያቋርጡበት ዋናው ምክንያት ምንድን ነው ብለን ስንልም ሴቶች የወር አበባ ሲከሰትባቸው የሞዴስ እና ቁሳቁስ የማቅረብ ችግር ብቻ ሳይሆን ስነ ልቦናዊም ችግር አለ። ይሄ ሁላችንም እኔም ያለፍኩበት ታሪክ ነው ማለት ነው። የመጀመሪያ menstrual cycle ስናይ ወይም ደግሞ የወር አበባ ስናይ ሁላችንም የምንሸማቀቅበትና የመጀመሪያውን ሳምንቶች ትምህርት ቤት የማንሄድበት አለ። አጋጣሚውን እድሉን ሆኖ ከተማ ስላደግኩ ሊሆን ይችላል። የገጠሪቷን ሴቶች ደግሞ ስናያቸው በተለይ እህቶቻችንን በዛ level እድገቱም እየጨመረ የመጣ አይደለም። ስለዚህ ይሄንን የፖሊሲ አማራጭ ለክብርት ፕሬዚዳንቱ አቅርበን የተለያዩ ሴክተሮች ያሉበት ይሄንን አማራጭ ሀሳቦች ታይቶ በምን መልኩ ማሻሻያ ማድረግ እንችላለን የሚለው የመጀመሪያው ቁልፍ ጉዳይ ነው። የመጀመሪያው አሁን እየናረ የመጣው በተለይ 50 ብር እስከ 60 ብር የሚሸጥባቸውም አጋጣሚዎች ነበሩ። እኔም እንግዲህ ስለምንጠቀም ቅድም የፖለቲካ ፓርቲ ተከራካሪዎች ሲያነሱ ነበረ። ነገር ግን አሁን ወርዷል ዋጋው ማለት ነው። ያ መቀነስ ብቻ የሚያቆም አይደለም። የትምህርት ቤቶቻችን ስናያቸው ለወንድ ለሴት ተብሎ የተከፈሉ ትምህርት መሰረተ ልማቱንም ስናይ የተከፈለ መሰረተ ልማት የላቸውም። ትምህርት ቤቶቻችንን ስናያቸው የውሃ አቅርቦት የላቸውም። ስለዚህ ከለጋሽ ድርጅት አካላት ጋር በመሆን ሴቶች ሚኒስቴር እያስተባበረው ጤና መዛ ውስጥ ዋናው አካል ሆኖ ሌሎችም የሚመለከታቸው ንግድና ኢንዱስትሪም የውሃ ሴክተሩም ሌሎችም የሚመለከታቸው በተለይ የሴቶችን የመጠነ ማቋረጥ ለመግታት የሚያስችሉ ሰፋፊ ስራዎች እየተሰሩ መጥተዋል። በእነዚህም በትምህርት ቤቶች ውሃ የማስገባት ስራዎች እየሰራ ነበረ። ቀደም ብሎ እንደሚታወቀው የ multi sectoral ወይም ደግሞ የዘርፈ ብዙ ትብብር እቅድም አውጥተን እስከ ክቡር ጠቅላይ ሚኒስትሩ ድረስ አድርሰን ይሄን እቅድ በሳቸው በኩል እንዲጸድቅልን ሆኗል። ይሄ ማለት አንድ ወረዳ ላይ ወይም ደግሞ አንድ ቀበሌ አንድ ትምህርት ቤት ላይ transform የሆነ ህብረተሰብ አለን ስንል መለኪያዎቻችን ምንድን ናቸው የሚለውንም በደንብ ማየት ስለሚፈልግ ማለት ነው። ከዚህ አኳያ ጤና ያስቀመጣቸው መለኪያዎች ነበሩ። ሴቶችና ሕጻናት ሚኒስቴር ያስቀመጣቸው መለኪያዎች ነበሩ። ዋናውና ቁልፍ ጉዳይ እንግዲህ በተለይ ሴቶች መጠነ ማቋረጥ ላይ የሚያጋጥማቸውን ለመግታት የተለያዩ አጋርና ለጋሽ ድርጅቶች ጋር በጋራ በመሆን በትምህርት ቤቶች እያስተባበሩ የንጽህና መጠበቂያ ቁሳቁሶችን የማቅረቡን፣ የውሃ ሽንት ቤቶችም የሚገነባበትም የሴትና የወንድ ተብሎ ተለይቶ የሚገነባበትን፣ ምክንያቱም ሞዴሱ የወር አበባ መጠበቂያ ቁሳቁስ ቢቀርብም የት ሄደው ይቀይሩታል የሚለው basic ቁልፍ ጥያቄ ነው። ሁላችንም የምናውቅበት ነው። የተማርነው ያለነው ኢትዮጵያ ውስጥ ስለሆነ ማለት በተለይ ገጠሩ አካባቢ አርብቶ አደሩን አካባቢ ስናይም እነዚህ መሰረታዊ ቁልፍ ችግሮች አሉ ማለት ነው። ስለዚህ እነዚህ ስራዎች እየተሰሩ መጥተዋል። አሁንም ግን በዚህ ብቻ የሚያቆም አይደለም። ምክንያቱም አሁን ባለው ተጨባጭ ሁኔታ እስከ ታች እስከ አንድ household ድረስ ወይም ደግሞ የእማወራ ድረስ የምንላት ድረስ መድረስ አለበት ጉዳዩ ማለት ነው። ስለዚህ አሁንም የሴቶቻችን የመጠነ ማቋረጡ በተወሰነ ደረጃ እየተሻሻለ መጥቷል። በተለይ እነዚህ 2 ዓመቱን የትምህርት ፖሊሲ ወይም ደግሞ ፍኖተ ካርታው ሲዘጋጅ አብሮ የተሰሩ ስራዎች ነበሩ። እነዚህ ማሻሻያዎች ሲስተካከሉ ምን የመጡ ለውጦች አሉ የሚለው የተወሰነ መሻሻሎች ታይተዋል።
ከመሻሻሉ ጋር ግን ተያይዞ ይቅርታ፣ ከሌሎች ፖለቲካ ፓርቲዎችም ሲነሱ የነበሩ ጥያቄዎች ናቸው እና አተገባበሩ ላይ አፈጻጸሙ ላይ ብዙ ስራ አልሰራችሁም፣ አሁንም የወር አበባ ንጽህና መቀበያ ቁሳቁሶች ዋጋቸው አልቀነሰም የሚል ጥያቄዎች ተነስቶባቸዋል እና ከአፈጻጸም ረገድ ምን ያህል እየሰራችሁ ነው?
እንግዲህ እኔ ትናንትና ምገዛ የነበረው ሞዴስ በ50 ብር ነው። እኔ ምሳሌ መሆን እችላለሁ በከተማ እዚሁ አዲስ አበባ ላይ። ዛሬ ግን 21 ብር 22 ብር እየገዛሁት ነው። ስለዚህ ከየትም መጥቶ ዋጋው አልቀነሰም፣ የምጠቀመው አይነት ሊሆን ይችላል። ገጠርም እንደዚሁ የክልል ከተሞችንም ሄጃለሁ። ምክንያቱም እኔም የወጣሁት ከዚሁ የኢትዮጵያ ሕዝብ አካል ነኝ። ኢትዮጵያ ውስጥ መኖር ሰው ነኝ። እንደሌላው ሌላ ዓለም ላይ ቁጭ ብዬ የማወራም አይደለሁም። ስለዚህ እኔ በራሴ የምጠቀማቸውን የዋጋ ቅናሾችን እያየሁ ነው ስገዛ። ከሱፐር ማርኬት ሲሆን ምናልባት ሊጨምር ይችላል። ሰፈር ውስጥ ካሉ ሱቆች ሲሆን ደግሞ ለነሱ የሚጠቀሟቸው ነገሮች አሉ። ይሄ ንግድና ኢንዱስትሪ የተሰጠው assignment ነው። ከእነሱም ጋር ባለፈው በተወሰኑ የዋጋ ንረቶች ጋር ተያይዞ በሚደረጉ የዋጋ ቅነሳና ትመና ጋር ተያይዞ ከእነሱም ጋር በነበረን ስምምነትና ንግግር ይሄ እንዲስተካከል ለማድረግ ጥረቶች እየተደረጉ ይገኛሉ ማለት ነው። እንደተባለው አንድ ነገር ሲጀመር ሙሉ ለሙሉ 100% ይፈጸማል ማለት አይደለም። ነገር ግን በራሱ መጀመሩ ራሱ ያልነበረ ይህንን የታክስ ነጻ ስናደርግ አንዱ የነበረው ሀገር ላይ ያንን ታክስ መንግስት እንዲሸፍን ነው የሚደረገው እንጂ ነጻ ሲባል ለነዛ ከቀረጥ ነጻ የሚደረጉ ጉዳዮችን መንግስት በሌላ ጉዳዮች ላይ compensate እንዲያደርግ ወይም ደግሞ ማሻሻያ ወይም ደግሞ ሌሎችንም ተጨማሪ ነገሮች እንዲያደርግ ነው የሚደረገው እንጂ ነጻ የሚባል ነገር የለም። ነገር ግን አምራች ድርጅቶቹ ሲያስገቡ ቢያንስ ቢያንስ የዋጋ ንረቱን ለመቀነስ የሚጠይቋቸው በተለይ ለማምረት የሚያስፈልጓቸው የጥሬ ዕቃ ግብአቶች አሉ። እነሱ ላይ ቀደም ብሎ የነበሩ ችግሮች አሉ። እነሱን ለማካካስ የተደረገ ነው። አሁን ባለንበት global world ላይ ደግሞ ዓለም አቀፍ የሆነ ወረርሽኝ ተከስቷል። ይሄ አይደለም በሞዴስ እያንዳንዱ በምንመገባቸው የምግብ ቁሳቁሶችም ላይ ጭምር ዋጋ ንረቶች እየታዩ ነው። ይሄ ሀገራት እንግዲህ ኮቪድ ከተከሰተ በኋላ እያንዳንዳቸው በራቸውን ዘግተው የተቀመጡበት ሁኔታ ማየት እንችላለን። ብዙ company ዎች ሰራተኞቻቸውን በትነው ዘግተው የተቀመጡበትን ሁኔታ ማየት እንችላለን። ይሄ ጥሬ ዕቃ ደግሞ እኛ ሀገር የሚመረት ካለመሆኑ ጋር ተያይዞ ኮቪድ ጋር በነበረው የ transportation እና የሎጂስቲክ ችግሮች ምክንያት የተከሰቱ ችግሮች አሉ በአቅርቦት ችግር ላይ። ስለዚህ አቅርቦት በሚፈለገው መልኩ ካልቀረበ ደግሞ ሁላችንም እንደምናውቀው የዋጋ ንረት ሊጨምር ይችላል። ነገር ግን እነዚህን መሰረታዊ የሆኑ ነገሮች አሁን ካሉት ወቅታዊ ተጨባጭ ሁኔታ ጋር አገናዝቦ መሄድ ያስፈልጋል። እርግጥ ነው አፈጻጸሙ እስከ ታችኛው ቅድም እንዳልኩት እስከ ታችኛው አንድም እናት ብትሆን አንድም ልጃገረድ ብትሆን የዚህ ፓኬጅ ተጠቃሚ እስካልሆነች ድረስ ሙሉ ለሙሉ ተተግብሯል ማለት አይቻልም። ስለዚህ እኛም እንደ ሴት እኔ የምማምነው የመጣሁበት ማህበረሰብ ዞር ብዬ ሳየው ትናንት የነበረውን ችግር በአንድም በሌላ መልኩ ተቀርፎ ማየት ፈልጋለሁ። ያ እስካልሆነ ድረስ ግን የኢትዮጵያ ሴቶች ልጃገረዶች ችግር ተቀርፏል ማለት አልችልም። ይህንንም አበክረን የምንሰራ መሆኑን መግለጽ እወዳለሁ።
እንዲህ ለማንሳት የምፈልገው ጥያቄ በተለይ በሕግ ካልተካተቱ ጥያቄዎች ወይም ወንጀሎች ሲነሳ በትዳር ውስጥ የሚፈጸም አስገድዶ መድፈር ተነስቶ ነበረ። እንግዲህ የኢትዮጵያ ሴት ሕግ ባለሙያዎች ማህበር የተሻሻለውን የቤተሰብ ሕግ ጥያቄ መጠየቅ ከጀመረበት ጀምሮ የሚነሳ ጥያቄ ነው። እስካሁን ያልተመለሰ ጥያቄ ነው። እንዲሁም ደግሞ አሁን ጥያቄው ክርክሩ ላይም ያልመለሳችሁት ወይም ያላነሳችሁት ጥያቄ ያላመለሳችሁት ጥያቄ ስለሆነ እሱን ለምን እንደሆነ ወይም ደግሞ ምን መስራት እንደምታስቡ እሱ ላይ ትንሽ ማብራሪያ እንዲሰጡኝ ነበር።
Violence ሲባል domestic violence ም አለ፣ ሌሎችንም violence ኦችንም ይጨምራል። ይሄ violence ቅድምም ያለኝ እኔ personally ም እንደ ፓርቲም ያለን አቋም የሴቶች ጥቃት የቤትም ይሁን በውጭም የሚደረጉ ጥቃቶች የሰብአዊ መብት ጥሰቶች ናቸው። ስለዚህ ጥቃት by itself በህግ ወይም በሌላ የምንገልጸው ሳይሆን የሰብአዊ መብት ጥሰት ነው። ሰብአዊ መብት ደግሞ አንድም ዜጋ ህገ መንግስቱም ላይ የተቀመጠው መሰረታዊ ዜጎች ማግኘት ያለባቸው የሰብአዊ መብታቸው መከበር አለበት ይላል። ስለዚህ ከዛ በመነሳት ላለመመለስ ተፈልጎ ሳይሆን ባለፈው 6 ወር ሰፊ የህግ ማሻሻያ የሚያስፈልጋቸው በተለይ በሁሉም perspective ማለት በሁሉም እይታ የህግ ማሻሻያ የሚያስፈልጋቸውን ሴቶቹን እያንዳንዱን ሴቶች ወደ ክልልም ወደ ወረዳም እየተወረደ በተለይ ከመሬት አጠቃቀምና የባለቤትነት ጋር ተያይዘው የሚነሱ ጉዳዮች አሉ። ይሄ domestic violence የምንላቸው በተለይ ካደግንበት ማህበረሰብ አንጻር ስናይ ሴቷ ቤት የፈለገችውን ብትመታም ብትደበደብም ባልሽ ነው አክብሪውና ኑሪ የሚባልበት ማህበረሰብ ነው ያለ ነው። ስለዚህ ይሄ domestic violence በህግ ብቻ ቢቀመጥ ሳይሆን መጀመሪያ የአመለካከት ለውጥ ማምጣት አለበት ብለን እናምናለን። ይሄ የአመለካከት ለውጥ እስካልተቀረፈ ድረስ ግን የብዙ ቤቶች መፍረስ ምክንያትም ሊሆን ይችላል። ጥያቄው እንደ ጥያቄ የፓርቲ ብቻ ሳይሆን የሁላችንም የሴቶችም ጥያቄም ጭምር ነው። የኢትዮጵያ ሴቶች address ልናደርግ የምናስበው comprehensive የሆነ ጥናቶች ተደርገዋል።
በህግ ግን address ልታደርጉ ታስባላችሁ?
በተለይ በወንጀለኛ መቅጫ ህጉ ላይ የሚታዩ ክፍተቶች ቅድም ለማንሳት የፈለኩትም በቤተሰብ ህጉም ላይ ማሻሻያ የሚያስፈልጋቸው አንቀጾች አሉ። ለምሳሌ አሁን domestic violence ወይም ደግሞ የቤት ውስጥ ጥቃትን እንዴት እንከላከለው፣ በህጉ በምን መልኩ ይቀመጥ የሚለው የሀገራችንን ነባራዊ ሁኔታና ሁሉንም ያሳተፈ መልኩ ማሻሻያ ይደረግበታል። ይሄ ሲባል ግን እንደ ፓርቲ በጣም ዘርፈ ብዙ እና ፈርጀ ብዙ የምንላቸው የህግ ክፍተቶች እንዳሉባቸው አይተናል። Even ከዚህ ቀደም ለሴቶች መብት ቆመዋል ብለን የምናስባቸው ህጎችም ጭምር ክፍተት እንዳለባቸው አይተናል። የዚህ ጥናት ውጤት በቅርቡ ይፋ የሚሆን ይሆናል። ይፋ ከሆነ በኋላ እንግዲህ በቀጣይ መንግስት ሆነን ከተመረጥን እነዚህ ክፍተት ያለባቸውን ህጎች ማሻሻያዎች ከመላው የኢትዮጵያ ሴቶች ጋር በጋራ ሆነን የምናሻሽለውና እነሱንም ባሳተፈ መልኩ የምንሰራውና የምንተገብረው ይሆናል ብዬ ማለት እፈልጋለሁ።
እናመሰግናለን።
አመሰግናለሁ።
Thank you በጣም። እንግዲህ መጀመሪያን ጥያቄ በጋብቻ ውስጥ በሚደረጉ አስገድዶ መድፈሮች ልጀምር። ጋብቻ ውስጥ የሚደረጉ አስገድዶ መድፈሮችን ወንዶቹን ተጠያቂ እንዳይሆን የሚያደርጉት ዋናው ምክንያት ምንድን ነው ብላችሁ የምታስቡት?
አንደኛ ይሄ አስገድዶ መድፈር የሚባለው እኛ ሀገር እንደ ወንጀልም ታይቶ በዛ ደረጃ ህብረተሰቡ ግንዛቤ እንዲኖረው ተደርጎ አያውቅም። ለምሳሌ በገጠሩ አካባቢ ስትመለከት እንደውም ልጅ ሳትፈልግ ትጠለፍና ከዛ በኋላ ሽማግሌ ይላካል። ከዛ መታረቅ። ስለዚህ ይሄ አስገድዶ መድፈር የሚባለው ነገር ባደጉት ሀገሮች በሌሎች ላይ ስትመለከተው እንጂ እኛ ሀገር ስር ይዞ ትክክል አለመሆኑን በደንብ አውቀን ያደግነው አይደለም። ከዛ አንፃር
በባለ ትዳሮች ውስጥ የወንጀል ተጠያቂነት እንዳይኖር።
በባለትዳሮች ውስጥ ይሄ አሁን እኛ ሀገር እውነት ለመነጋገር ብዙም የሚታይም አይደለም። እውነት ለመነጋገር በዚህ ደረጃም ባለትዳሮች ይሄ አሁን በባለትዳር መካከል የሚለው አስገድዶ መድፈር የሚለው እኛ ሀገር በጣም የሚታይ ተብሎ የሚታሰብ አይደለም። አለበለዚያ ደግሞ እንደ ልማድ ወስደነዋል። ከዛ አንፃር እኛ ቅድም እንደነገርንህ ከታች ጀምሮ መብት ምንድነው? የወንዱ መብት፣ የሴቷ መብት ምንድነው? የወንዱ ግዴታ ምንድነው? የሴቷ ግዴታዋ ምንድነው? የሚለውን ከስር እያሳደግን ከመጣን የሚቀረፍ ነገር ነው። እንደውም በተለይ በስነ ምግባር ትምህርት ልጆችን እያነጽን የምናሳድጋቸው ከሆነ ይሄ እንደ issue ሆኖ የሚመጣ ጉዳይም አይደለም።
እኔ በግሌ ግን ያው ወንዶቹን ወይም ደፋሪውን ተጠያቂ እንዳይሆን የሚያደርገው ወንጀል አይደለም ነው የሚለው ህጉ። ወንጀል አይደለም። በባለትዳሮች መካከል የሚደረግ አስገድዶ መድፈር እንደ ወንጀል አይታይም። ስለሆነም በዋናነት ይሄ ወንጀል ተደርጎ ቢታይ ያንን ደፋሪውን ተጠያቂ እንዲሆን ያደርገዋል ብዬ አስባለሁ። ወንጀል የሆነ እንደሆነ ደግሞ የሚቀጥለው ምንድነው የሚሆነው? ወንጀል አደረግነው ብለን እንገምት። የእናንተ ፓርቲ ስልጣን ይዞ ወንጀል እንዲሆን አደረገው። በባለትዳሮች መካከል አስገድዶ መድፈር እንደ ወንጀል ታይቷል። ምንድነው ከዛ በኋላ ሌላ ሊያስቸግረን ይችላል ብላችሁ የምታስቡ?
እኛ ብዙም ይሄ እንደ አስቸጋሪ ጉዳይም የሚታይም አይደለም። እንደነገርኩ የግንዛቤ ችግር ነው።
አንደኛ በባለትዳሮች መካከል መድፈርና መደፈር አለ ወይ የሚለውንም በደንብ ግንዛቤ መጨበጥ ያስፈልጋል። ሁለተኛ ከታች ስታመጣው እየጠፋ ነው የሚሄደው። አሁን በአብዛኛው ይሄ ጉዳይ ግን አውሮፓና አሜሪካን ሀገር በጣም ትልቅ ችግር እየፈጠረ፣ ክፍተትም እየፈጠረ፣ ትውልድም እያጠፋ ያለ ነገር ነው። በደንብ ሊታሰብበት ይገባል። ይሄንን ጉዳይ ስንመለከተው ከኢትዮጵያ context አንጻር ነው ማየት ያለብን እንጂ ዝም ብለን ኮፒ አድርገን አመተን እዚህ እንትን የምንለው አይደለም። ለምሳሌ እኔ ባለትዳር ነኝ። አባትና እናቴ ባለትዳር ሆነው ነው እኔን ያመጡት። ከዛ አንጻር ይሄ ነገር ሌላ አገር ሙሉ በሙሉ በትዳር መካከል ትልቅ መሰናክል እየፈጠረ ያለ ነገር ነውና እኛ በሀገር በቀል ህብር ኢትዮጵያ የሚለየው ሀገር በቀል እሴትን በመትከል ያንን በማሳደግ እነዚህን ነገሮች አንደኛ ወንጀል ብለን የምናስብ ከሆነ ወንጀሉ ምን ምንድን ነው ብለን በህግ ማውጣት፣ ከዛ በኋላ ደግሞ ለዛ ወንጀል ፈጻሚው ደግሞ ቅጣቱ ምንድን ነው የሚል። አሁን እዚህ ሀገር ላይ ከዚህ የበለጠ እንደውም ሊያሳስበን የሚገባው ሕፃን ልጅ ተደፍራ ከዛ በኋላ ደፋሪው በዋስ ይለቀቃል። እንደነዚህ ያሉ ነገሮች በጣም ከባድ የሆኑ ትላልቅ የሆኑ ቶሎ መስተካከል ያለባቸው ናቸው። የባለትዳሮች ጉዳይ ግን በተለይ በእኛ ፓርቲ ሙሉ በሙሉ በትዳር አማካሪ ኮሚሽን የሚፈታ ነገር ነው።
I think ይሄ አሁን መጨረሻ ላይ ያነሳው ነጥብ ወደሚቀጥለው ጉዳይ የሚወስደኝ ይመስለኛል። የሚቀጥለው ጉዳይ የነበረው አሁን consultancy፣ ቅድም consultancy ነበር፣ ትዳር ጠባቂ consultancy ነው እንደውም ቃል በቃል ያልከው የነበረው። ያንንና ቤት ውስጥ የሚደርሱ ጾታዊ ጥቃቶችን በምን ታያቸዋላችሁ? ምክንያቱም ቤት ውስጥ የሚደርሱ ጥቃት፣ አንዲት ጥቃት ደርሶባት የመጣች ሴትን ወደ አንድ የምክር አገልግሎት የምንወስዳት ከሆነ ልክ ነው ብዬ እኔ አላስብም። ጥቃት ነው የደረሰባት። ጥቃት የደረሰበት ግለሰብ መሄድ ያለበት ወደ ፖሊስ ነው። እዛ ላይ ምን አይነት አስተያየት?
አዎ፣ ይሄንን ነገር ነው በጥንቃቄ እንድናየው የምፈልገው። አንደኛ ለምሳሌ በባልና በሚስት መካከል መደፈርና መድፈር የሚል ነገር አምጥተን በጣም ካስፋፋ ነው ወደ ፖሊስ የሚሄድ ከሆነ አባት የቀን ሰራተኛ ሊሆን ይችላል። እናት ደግሞ ሌላ ለፍቶ አዳሪ ልትሆን ትችላለች። አባት ደፍሯል ብለህ የምታስረው ከሆነ ቤተሰብም እየበተንክ ነው። ይሄ የ consultancy እኛ የምናቋቁመው የምክር በትዳር ምክር አገልግሎት ከትምህርት ጀምሮ የሚመጣው ምንድን ነው የሚሆነው? ለምሳሌ ተደፈርኩ ብላ የምትሄድ አንድ ሴት ባሏ ከመድፈሩ በፊት የሚያሳያትን ነገር ለአማካሪው ታቀርባለች። ስለዚህ መድፈርና መደፈር የሚለውን ራሱ ትክክለኛ ትርጉም እንዲይዝ ያደርጋል እንጂ አሁን አንተ ቀጥታ እኔ ነኝ ሰርቼ ማበላው ብዬ ወይ ደግሞ ባለቤቴን አሰርታኝ የምታበላው ይሄ ነገር ተፈጥሯል ብለህ ቀጥታ ወደ ፖሊስ ሄደህ ባልየውን አሰርከው። ከዛ በኋላ ቤተሰብ በተንክ ማለት ነው። ከዚህ ይልቅ ቤተሰብ እንዳይበተን የሀገር መሰረት እንዳይናጋ እዛ ላይ ትልቅ ስራዎችን መስራት ነው የሚያስፈልገው እንጂ ይሄ እኛ ሀገር ስለ ይሄ ኮፒ የተደረገ ነው። እውነት ለመነጋገር እንደው ለፖለቲካ ፍጆታ ለሆነ ነገር ምናምን ከያመጣ ነው ካልሆነ በስተቀር እኛ ሀገር መስተካከል የሚችለው ብዙ ሴቶች አሉን። እኛ በጣም በጣም ሴት በእኛ ሀገር ደረጃ ወንድ ሴትን በማክበር እንደውም ከዓለም አንደኛ ነን። ምናልባት ሌላ ጊዜ የምንገናኝ ከሆነ መጽሐፉ ሁሉ ልሰጥህ እችላለሁኝ። ከዛ አንጻር ሴቶችን በመንከባከብ አሁን ይሄ የተበረዘ ባህል ውስጥ ነው ያለነውና ከዛ አንጻር እንድንመለከተው ስለምፈልግ ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
Thank you በጣም። እንግዲህ ስለ ስርዓተ ጾታ ትምህርት አንስታችኋል ቅድም በክርክር ወቅት። Curriculum ቀርጻችሁ ያመጣችሁት ነገር አለ እንዴ?
አዎ፣ ስርዓተ ጾታ ላይ እንደ እናት ፓርቲ ስርዓተ ጾታን አሁን ለምሳሌ እናቶች ብዙውን ጊዜ የስራ ሰዎች ናቸው ይታወቃል። ሀገራቸውንም ባህላቸውንም የሚያሳድጉ ናቸው። እንዲሁም ደግሞ ለሴቶች ተምሳሌት የሆኑ ብዙ እናቶች አሉ። ስለዚህ ለነዛ ሴቶች ወይም ደግሞ አሁን ቀጣይ ለሚመጡ ሴቶች ተምሳሌት ሆነው እንዲቀርቡ ያው ስርዓተ ጾታ ላይ ያሉ ነገሮችን በሰፊው ተቀርጿል ፖሊሲው ላይ ማለት ነው።
አሲድ ጥቃትን በተመለከተ ሌላ ያነሳችሁት ነገር ነበረ። ያንን እንዳይገባ እንከለክላለን ብላችኋል ካልተሳሳትኩኝ አይደለ? አሲዶቹ በዋናነት የሚመጡት ያው የመኪና ባትሪን ለማንቀሳቀስ ነው። ሁለቱ እንዴት ታጣጥሙታላችሁ?
አዎ፣ ምንድነው እንግዲህ ህገወጥ የሆኑ ዝውውሮችን ማቆም ነው ሲጀመር ማለት ነው። እና ህገወጥ የሆኑ ዝውውሮች በሚመጡበት ሰዓት ያው እዛ ጋር ያለ የህግ አስከባሪ ወይ አስጠባቂ ራሱን በስነ ስርዓት አድርጎ በደንብ አድርጎ ያ የህገወጥ ዝውውሮች እንዳይሄዱ ወይንም ደግሞ ሽያጮች እንዳይደረጉ ክትትል ማድረግ ነው። ያ ክትትል በሚደረግበት ሰዓት እታች ድረስ ወርዶ ያለውን ነገር መፈተሽ ነው የሚያስፈልገው። ከገባ በኋላ እና ጥቃቱ ከደረሰ በኋላ ለመከላከልም አስቸጋሪ ስለሆነ፣ ስለዚህ ቅድመ ሁኔታዎችን ማመቻቸት ነው እነዚህ ነገሮች እንዳይደረጉ ወይም እንዳይፈጸሙ።
የመጨረሻ አንድ ጥያቄ ብጨምር፣ ሶስት ምስክር ያስፈልጋል ብለሻል። ተሳስቻለሁ?
ምናልባት ለማስተካከል ሶስት ምስክር ያስፈልጋል ሳይሆን ያልኩትኝ፣ አንዲት ሴት ስትደፈር ወደ ህግ ጋር በምትቀርብበት ሰዓት ሶስት ምስክሮች ያስፈልጋሉ ይባላል። አሁን አንድ ወንጀለኛ ሲመጣ በምስክር ፊት አይደለም ወንጀልን የሚፈጽመው። ስለዚህ እነዛ ወንጀሎችን ደግሞ ከመከላከል አንጻር ለሴቷ ተጠቅታለች፣ ነገር ግን ምን ይደረግ የሚለውን ነገር ነው። መጠቃቷን ደግሞ የህግ ከለላ ሽፋን ማግኘት መቻል አለባት። ስለዚህ ምስክር ከተባለ ሴቷ አሁንም የህግ ከለላ ወይም የህግ ሽፋን አልተደረገላትም ወይም እገዛ አልተደረገላትም። ስለዚህ ያቺ ሴት ምንድን ነው ቀጣይስ የምትሆነው የሚለውን ነገር ነው። ስለዚህ ምስክር የሚለውን ነገር እንደ እናት ፓርቲ እንቃረነዋለን ወይም አንቀበለውም። ይሄንን ነገር ከህግ ውስጥ እንዲወጣ ነው የምናደርገው ማለት ነው።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ አመሰግናለሁ በጣም። እንግዲህ ቅድም ክርክሩ ላይ ባልደረባ እንደ ስለ ጤና ፖሊሲ ወይም ደግሞ ስለ ጤና ሲነሳ ጤና ትልቁ ነገር ሆኖ እንዳለ እያለ ስለ ወር አበባ ንጽህና መጠበቂያ በጣም ረጅም ሰዓት ተወያየን ወይም እንደ ትልቅ ነገር ተወያየን ብላ ነበረ። እንግዲህ በተለይ ደግሞ ከስነ ተዋልዶ ጤና ጋር ሲነሳ የወር አበባ ንጽህና መጠበቂያ አንዱ አብሮን እጅ ለእጅ የሚሄድ ጉዳይ ነው እና እሱን እንደ ፓርቲ እንዴት ታዩታላችሁ? ወይም እንደዛ ለማለት ምን አደረሳችሁ? ለብቻው ተነጥሎ የሚወጣ ነገር የመሰላችሁ ለምንድን ነው?
Well, በጣም እሷ ያነሳችበት point ምናልባት አስባ የሆነ የመሰለኝ እንደ አንዳንድ የ personal እንትኖች ይመጡብሻልና ንግግር ስታደርጊ አስባ የመሰለው priority ሊሰጣቸው የሚገቡ ነገሮች ለማለት እዛኛው ላይ concern በደንብ አጽንኦት ሰጥታ ለመናገር ስትፈልግ ያኛውን እንትን ያለች ይመስለኛልና እኔም እንትኑን እያየሁት ነበር፣ ንግግሯን እኔም እንዳንቺው እየታዘብኩ ነበርና። በነገራችን ላይ የትምህርት እንትኑን አንድ የተለያዩ ሴክተሮች የተለያየ ጥናት ያጠኑና ያንን ውጤታማነት ስርዓተ ጾታው ላይ የሁሉም ጥናት ውጤቶች ጨምቀሽ ለስርዓተ ጾታው ውጤታማነት የምታደርጊው። So የትምህርት ሴክተሩ አንዱ ሴቶች ልጆች በትምህርታቸው ውጤታማ የማይሆኑትና የሴት ተማሪዎች ቁጥር እየቀነሰ የሚመጣበት ምክንያት ብለው ከያዟቸው anchor point ኦች መካከል አንዱ በተለይ ደግሞ ገጠራማው ሀገራችን ክፍል ውስጥ የሚኖሩ ሴቶች በእንደዚህ አይነት እንትኑ shame የማድረግ ነገር፣ ተፈጥሮን ወደ shame ነት ወደ የሚያሳፍር ነገር አድርጎ የማየት የ awareness እንትን ስለሚኖር ያ ነገር አለ። እሱን ተጽዕኖ ነው ብሎ ችግሩ መጥቶ ለችግሩ መልስ መስጠትም ደግሞ ትልቅ አሳሳቢና የሚያዝ ጉዳይ ነው። እሷ የፈለገችበት ምናልባት ስትገልጥ እኔ የተረዳሁት ምንድን ነው፣ ያኛውን ጉዳይ ለመሸፈን ይሄኛው ብቻ ጎላ፣ ሞዴስ እንደ አንድ እንትን ይሆናል ወይ፣ የህፃናት አለ፣ ቅድመ ወሊድ አለ፣ እናቶች ሞት አለ፣ ከህይወት እና ከሚለውን ለማወዳደር ተጠቅሞ ይመስለኛል። ክፍተቱም በዛ ልክ ነው የሚታየኝ እሷ ስትናገር።
ከጤና ጋር ግን ሁለቱም የጤና ጉዳዮች ናቸው።
የጤና ጉዳዮች ናቸው።
የስነ ተዋልዶ ጤና ላይ ከትምህርትም ባለፈ ስነ ተዋልዶ ጤና ውስጥ የሚገባ ጉዳይ ነው።
መጣል አልፈለገችም። እሷ መግለጽ ስትፈልግ ጉዳዩን መጣል ሳይሆን ቅድመ ሁኔታዎቹን አይነት ነገር ወይ ደግሞ እዛኛው ሀሳብ ላይ የበለጠ ትኩረት መስጠት አረጋለሁኝ የሚል የንግግር እንትን ይመስለኛል እና ክፍተቱን የፈጠረው እኔ በዛ ልክ አልረዳም። ፓርቲያችን ቢሆን በዛ ልክ አይረዳም። የምንረዳው እንደ ነጻነትና እኩልነት ፓርቲ ለችግሩ ምክንያት የሆኑት ነገሮች ሀገራችን ላይ እየተቸገርን ያለ ነው። ምክንያቶቹን awareness መፍጠር፣ ጉዳዮችን ተከታትሎ ማስፈጸም መቻል ነው። ነገሮች በሙሉ በተለያዩ ፖሊሲ ህግም ባያቸው ይወጣሉ። የማስፈጸም ችግር ወይ ደግሞ ጉዳዩን ተከታትሎ ውጤቱን የመገምገም ውጤት ተኮር የሆነ ስራ ለመስራት ለነገራቶች መባባስ የተፈጠሩ ጊዜ የተለያዩ ምክንያቶችን ሰበቦችን የማቅረብ እንትን ውስጥ እንሄዳለን። So ስለዚህ ያ ነገር ሊሆን የሚችለው ምንድነው? ያን ጉዳይ የሚፈታበትንና ተግባራዊ የሚሆንበት ነገር ላይ ተግቶ መስራትና ተግቶ ማትጋት ነው። የኛ አሁን የነጻነትና እኩልነት ፓርቲ የፓርቲው ብቻ አይደለም፣ መሰል ድርጅቶች እንደነዚህ አይነት መሰል ድርጅቶች ለማህበረሰብ የማንቃት ስራ እንዲሰሩ የሚረዱ ነገሮች ካሉ ከመንግስት ድጋፍ ይደረጋል። እነዚህን ነገሮች ደግሞ ችግር ካለ በእነሱ በኩል ሄደው እንዲፈቱ ይደረጋል። አጋር ድርጅቶች የምንላቸው በሴቶች በህፃናት ጉዳይ የሚመለከታቸው ድርጅቶች እንዲከስሙ ይደረጋል። ባለፈው በነበሩት በቆዩት ስርዓቶች ውስጥ ጎልተው የሚወጡ አንዳንድ ሴቶች ብቻ ነው የምናየው። ያ የስርዓቱ ውጤት አይደለም። አሁንም እየተደረገ ያለው የስርዓቱ ውጤት ነው ብሎ ሪፖርት የሚደረጉት ነገሮች ለምሳሌ በኃይለ ሥላሴ ዘመን ብናይ ስንዱ ገብሩን የሚመስሉ ሴቶች የፓርላማ አባል የመሆን የተለያየ ሀገሪቱ ላይ የተለያየ በሴት ዙሪያ ተጽዕኖ የፈጠሩ ሴቶች አሉ። ያ ስርዓት የፈጠራቸው አይደሉም። እነዛ ሴቶች personal የወጡ ናቸው። ግን ስርዓቱ የኔ ውጤቶች ናቸው የማለት ሪፖርቶች አሉና እኛ እንደዛ አይደለም። ሪፖርቱ የምንፈልገው በተግባር ሆኖ ተግባራዊ ነው። በቃ አንድ ሪፖርት የተለያዩ ህጎች ሲነደፉ በዛሬ 27 ዓመት ከ3 ዓመቱ ወደዛ ባሉት ዓመቶች እንኳን ብናይ በተለያዩ መስኮች መሰረተ ድንጋይ እንጂ ልማቱ ሲያልቅ አናይም ነበረ። እነዚህ ነገሮች ልምድ እንዳይሆኑ ይፈራል። ተግባሩ ነው መታየት ያለበት።
ስለዚህ እናንተ አፈጻጸም ላይ እናተኩራለን ነው የምትሉት።
አፈጻጸሙ ላይ በጣም እናተኩራለን። ፖሊሲ ያወጣናቸውም ወጥተው ለምሳሌ የተቀመጡ አንዳንድ ፖሊሲዎች አሉ አይደል? ህጎች አፈጻጸማቸው በጣም የደከመ ግን ህግ አለው። ለምሳሌ ብናይ በመሳሪያ ሴት ልጅ መግደል፣ ይሄ ጾታዊ ትንኮሳ ማድረግ ምናምን የሚሉ የራሳቸው ወንጀል ህግ አላቸው። አፈጻጸማቸው ግን አሁንም ሴቶች እየተገደሉ ነው። አሁንም የተለያዩ በደል እየተሰራባቸው ነው። ገንዘባቸው እየተዘረፈ ነው። መሰል አሁን ቅድም ያልተነሱት መድረክ ላይ አረብ ሀገር ሰርተው የሚመጡ ሴቶች በትክክል ገንዘባቸውን በአግባቡ እየዋሉት አይደለም። ለዛም ያን የሚከታተል ራሱን የቻለ ስርዓተ ጾታ ሚኒስቴር የለንም። ለገዢው ፖለቲካ ፓርቲ አጎብዳጅ የሆነ ወይ ደግሞ የሚሾሙት አካሎች ለዛ ፓርቲ የፓርቲው ታማኝነት እንጂ የሙያው ባለቤት የመሆን ክፍተቶች አሉ። የክልሎችን የሚኒስተር ኮታ ለማሟላት የሚደረጉ የቦታ ማስቀመጦች ዋጋ ያስከፍላሉ። እኛ እሱን በትክክል ውጤቱን የሚያመጡ ባለሙያ ሰዎችና ያንን ኮታ በጠበቀ መልኩ ሀገሪቱን ከፍ ወዳለ ደረጃ የሚያሳድግ ተግባር ለመስራት ነው ጥረት የምናደርገው። የነጻነትና እኩልነት ፓርቲ በዛ እንትን ነው የምንሄደው።
እንግዲህ ሌላው ጥያቄ ደግሞ ስለ አካል ጉዳተኛ ሴቶች እንዲሁም አካል ጉዳተኞች በትምህርቱም እንዲገፉ ወይም ደግሞ እንዲበረታቱ ያነሳቿቸው ነጥቦች አሉ። ነገር ግን እነዚህ የተማሩ አካል ጉዳተኞች ሴቶችም ሆኑ አካል ጉዳተኞች ወደ እናንተ ፓርቲ እንዲወከሉ ወይም ደግሞ እንዲወክሉ ያላደረጋችሁበት ምክንያት ወይም ደግሞ አካል ጉዳተኛ ተወካይ አላችሁ ወይ? ከሌላችሁ ደግሞ በትምህርት የዳበሩ አካል ጉዳተኛ ሴቶች እንዲሁም አካል ጉዳተኛ ወንዶች ኖረው ማንን ነው የሚወክሉት ብላችሁ ነው የምታስቡት? ለምን አላካተታችኋቸው?
የአካል ጉዳተኞችን አሳትፈናል። የአካል ጉዳተኞች ከክልል ምክር ቤት ብቻ ሳይሆን የሕዝብ ተወካይ ምክር ቤት ሁሉ አሉን። የወንድም የሴትም አካል ጉዳተኞች። እነዚህን የምናሳትፍበት ትልቁና ዋነኛው ምክንያት ያው የአካል ጉዳተኞች የተለያየ እንትን እጥረት አለ። አሁን ላይ ምናልባት አሁን ከደረሰበት ደረጃ እየመጣ ያለውን ደረጃ ስናይ የተሻለ ነው ብለን እናስባለን። አሁን ውጤታማ ሆኖ የምናገኛቸውና አካል ጉዳተኞች አሁን ደግሞ እየመጡ ያሉበት ውጤት እየመጡ ያሉት እሰይ የሚያስብል ተግባር ነው። More መሻሻል ቢኖርበትም ማለት ነው። ስለዚህ እኛ አካል ጉዳተኞችን እናሳትፋለን። አሉን፣ በትክክል አሉን። በስም የሚጠቀሱ የሚታወቁ ማንኛውም ፖለቲካ ፓርቲ ወይ ደግሞ ማንም የሚያውቃቸው ማለት ነው። በሚስጥር የሚሆን ጉዳይ ስላልሆነ ማለት ነው። ስለዚህ አካል ጉዳተኞች ላይ በደንብ focus የሚደረገውና እነሱ እንዲሳተፉ የሚደረገው personally እነሱ ማምጣቱ ለትውልድ ሞዴል ይሆናል ነው ትልቁ ነገር። ያ ማለት አካል ጉዳተኝነት በአንድም በሌላም መልኩ ይመጣል። በተፈጥሮና ሰው ሰራሽ በሆኑ ምክንያቶች ይመጣሉ። ስለዚህ እኔም አሁን ላይ ነው አካል ጉዳተኛ አለመሆኔን የማውቀው እንጂ ከሆነ ቆይታ በኋላ አለመሆኔን አላውቅም። ስለዚህ ያንን ያሰበ አካል ጉዳተኞችነት ማዕቀፎች በደንብ መዘጋጀትና መሰራት አለባቸው ብሎ እንደ ፓርቲ ትኩረት ያደርግባቸዋል። እንዳልኩሽ ያው ማስፈጸም ነው ትልቁ ችግረኛ ሀገር ላይ የተለያዩ ፖሊሲዎች አሉ። እነሱን ወደ ተግባር ማውረድ ነው ከባዱና ትልቅ ስራ የሚጠይቀው፣ ብዙ ርብርብ የሚፈልገው እሱ በመሆኑ ትንሽ እዛ ላይ ነው ክፍተት ያለው። እንደ ፓርቲ ያን ክፍተት መሙላት ነው። እንደ ፓርቲ እኔ ካልኖርኩኝ ሳይሆን ምን ክፍተት እሞላለሁ የሚለውን ይዘን ነው እንደ መርህ የምንንቀሳቀሰው።
እሺ፣ በጣም እናመሰግናለን።
ይህን ይመስላል። እኔም አመሰግናለሁ።
እሺ።
Thank you፣ በጣም እንግዲህ በጣም እናመሰግናለን። ቆንጆ ነጥቦች አንስታችኋል። ካነሳችኋቸው ነጥቦች ውስጥ አንዳንዶቹን ለአንቺ ጥያቄ ላቀርብልሽ የምፈልጋቸው ጉዳዮች ላይ አሉ። በመጀመሪያ በ informal sector ኡ ወይንም ደግሞ ይሄ ኢ መደባዊ ሴክተር ብለን ያወራናቸው ላይ የቤት ሰራተኞች ጉዳይ አለ። የቤት ሰራተኞችን በተመለከተ የዛሬ 61 ዓመት የወጣ ህግ አለ። አንድ አራት አንቀጽ አለችው። ከዛ ውጪ ምንም አይነት የህግ ከለላ የላቸውም። እዛ ላይ ምንድነው አስተያየታችሁ ወይም ሀሳባችሁ?
እንግዲህ ኢመደበኛ ከሚባሉት ስራዎች ውስጥ አንዱ በቤት ሰራተኝነት ስራ ላይ መሰማራት ነው። ኢመደበኛ በመሆኑ ምክንያትም በተለይ ሴቶች ለሚሰጡት ግልጋሎት በቂ የሆነ ክፍያ አያገኙም። ይሄ ደግሞ እንደ ኢዜማ በአጠቃላይ እነሱ ብቻ ሳይሆኑ በተለያዩ ፋብሪካዎች ውስጥ የሚሰሩ ሴቶችም ጭምር የጉልበት ብዝበዛ እየተደረገባቸውና በቂ ለሰሩት ስራ በቂ ክፍያ አሁን ባለው የኢትዮጵያ ተጨባጭ የኑሮ ውድነት ሊያኖራቸውም የማይችል መሆኑን በደንብ አይተናል። ስለዚህ ለዚህም ለዝቅተኛው ሰራተኛ የመጨረሻውን የክፍያ ጣራ ተመን እናወጣለን። በዚህ የተነሳ እንዳልከው እነዚህም በኢመደበኛ የስራ ዘርፍ ውስጥ የተሰማሩ ዜጎችንም address ማድረግ እንችላለን ብለን እናምናለን።
እሺ፣ ወደሚቀጥለው ጥያቄ ልለፍና መሬት ጉዳይን ይመለከታል። መሬትን በተመለከተ ህገ መንግስቱ የሚያስቀምጣቸው ለሴቶችም ይሁን ለወንዶች እኩል መብት እንዳላቸው መሬት የማግኘት፣ ያን መሬት የማልማት እነዛ ነገሮች ያስቀምጣል። የመውረስን መብት እንዳላቸው ህጉ ያስቀምጣል። ሆኖም ግን የግል ባለቤት ሆኖ አይደለም አርሶ አደሩም አርብቶ አደሩም መሬቶቹ የሚይዙት። አሁን ባለበት የመሬት ማረጋገጫ ይዞታ ለሴቶቹ አይሰጥም። አሁን ባልና ትዳር ቢሆኑና ባለትዳሮች ባልና ሚስት ቢሆኑ ለወንዱ ብቻ ተሰጥቶ ወይም ደግሞ ሰርተፍኬቱ ላይ ለወንዱ ብቻ ተሰጥቶ ለሴቷ ሳይሰጥ ነው የሚካሄድበት። አሁን የግል ንብረት በሚሆንበት ጊዜ ሴቷ አሁን እዛ የመሬት ማረጋገጫ፣ የንብረት ማረጋገጫ፣ የባለቤትነት ማረጋገጫ ይሆናሉ በእናንተ ሲሆን ትካተታለች የሚለውን ከየት ሊመጣ ይችላል? ምክንያቱም ችግሩ ከህጉ ሳይሆን ከሰው አስተሳሰብና ከአቀባበል ነው። የመሬት ባለቤት ማድረግ ያንን ይለውጣል ብላችሁ የምታስቡት ለምንድን ነው?
ችግሩ ከአስተሳሰብ ብቻ አይደለም፣ ከህጉም ጭምር ነው። መሬት የብሔር ብሔረሰቦችና የህዝቦች ነው የሚለው በውል ላልተለዩ ግለሰቦችን address ያላደረገና በሀገራችን ተጨባጭ ሁኔታ እስካሁን በነበረው ካድሬዎች በዚህ ህግ ከለላ ምክንያት እንደፈለጋቸው ህዝቡን ሲያፈናቅሉበት የቆዩበት ነው። ስለዚህ ይሄ አንዱ የህጉ ክፍተትና ችግር ነው ብለን ነው የምናምነው። በተለይ ወደ ገጠሩ ስንሄድ ደግሞ ሴቶች ባለባቸው ባህላዊ ተጽዕኖዎች ምክንያት የመሬት ባለቤት እንዳይሆኑ ሆነዋል። ያ ማለት ምንድን ነው? አንደኛ ከባህል ተጽዕኖ እንዲላቀቁ የራሳችንን ስራዎች እንሰራለን። ሁለተኛ የመሬት ባለቤት መሆንን ሰው በራሱ የመሬት ባለቤት መሆንን ሲያቅ መሬቱ ይገባኛል ብሎ ራሱ ሴቶቹ ጥያቄ ማንሳት እንዲችሉ ያደርጋል። ከዛ በተጨማሪ አሁን ባለው መሬት በተለይ ወላጆች ለወንድ ልጆቻቸውና ለሴት ልጆቻቸው መሬት የሚሰጡባቸው መንገዶች በጣም የተለያዩ ናቸው። ያ ደግሞ የሴቷን መብቶች የገፈፉ ናቸው። ስለዚህ መሬት የግል ሲሆን ሴቷ ከወላጆቿ የምታገኘውን መሬት በትክክል እንደ ማንኛውም ልጅ ተቆጥራ መካፈል እንድትችልና የግሏ ማድረግ እንድትችል እናደርጋለን። ሁለተኛ ደረጃ በየአካባቢው የሚኖሩ ሴት አርሶ አደሮች አሉ። እነዚህ ሴት አርሶ አደሮች የመሬታቸው ባለቤት እንዲሆኑ ነው የምናደርጋቸው። ምክንያቱም አብዛኛው የመሬት ባለቤት ወንዶች ስለሆኑ፣ ለምሳሌ ገጠር አካባቢ ላይ ብትሄድ የወጣት ስራ አጦች ተብሎ የገጠር ወጣት ስራ አጦች ተብሎ መሬት የሚሰጥባቸው መንገዶች አሉ። እዛ ውስጥ አንድም ሴት አይካተትም። በአጠቃላይ ወጣት ስራ አጦች ተብሎ ወንዶች ብቻ ነው እንዲሰጡ የሚደረገው። ይሄም በሕግ ሲደነገግ ሴቶቹም አካባቢያቸው ላይ ያለ መሬት የማግኘት መብት ይኖራቸዋል ማለት ነው። ያንን ነው እኛ የምናረጋግጠው።
ወደሚቀጥለው ጥያቄ ልለፍና ትምህርትን ይመለከታል። ትምህርት ቤት አካባቢ ላይ ጾታን መሰረት ያደረጉ ጥቃቶች በተለይ ከፍ እያሉ ወደ 12 ወደ 13 ዓመታቸው በደረሱ ቁጥር ልጆች እየጨመረ እየጨመረ ይመጣል። ሕፃን እያሉ ያሉት ቁጥሮች የሚያሳዩት በሕፃንነታቸው ይኖራል። ከዛ በመሀል ቀስ ይላል። ከፍ ሲሉ ግን እየጨመረ ይመጣል። በተለይ school ከገቡበት ጊዜ ጀምሮ ይጨምራል። ይሄ ግን ለወንዶች ሳይሆን ሴቶች ላይ ነው ጥቃቱ የሚጨምረው። ይሄ ትምህርት ላይ ያለው አሉታዊ ተጽዕኖ እየከፋ እየከፋ ሄዶ ዩኒቨርሲቲም ሲገቡ እያለፈ እያለፈ ጨርሰው ሲወጡ ትልቅ impact የሚኖረው ወይም ትልቅ ተጽዕኖ የሚያሳድር ነው ብዬ ነው ማምነው እኔ። እናንተ እዚህ ላይ ምንድን ነው ሀሳባችሁ?
እኛ በአጠቃላይ ሴትን ልጅ ማስተማር ማህበረሰብን፣ ሀገርን ማስተማርና የተሻለች ሀገርን መፍጠር ነው ብለን የምናምነው። ሴቶች እንደተባለው በተለይ ከታችኛው የትምህርት ደረጃ ወደ ላይ ከፍ በሚሉበት ሰዓት ጥቃቶች ይፈጸሙባቸዋል። ጥቃቶቹ የሚፈጸሙት በተለያዩ አካላት ነው። በራሳቸው የአቻ ጓደኛ ግፊቶች ይፈጸምባቸዋል። አካባቢያቸው ላይ ባሉ ሰዎች ይፈጸምባቸዋል። እንዲሁም በመምህራኖቻቸውም ጭምር ጥቃቶች ይፈጸሙባቸዋል። ይህን ነገር ማቆም እንደ ማህበረሰብ ሁላችንም ልንሰራበት የሚገባ ነው። ምክንያቱም ሴቷን ልጅ መጉዳት ሀገርን መጉዳት እንደሆነ እያንዳንዱ ወንድ እንዲያውቅ አድርጎ የመፍትሄውም አካል ወንዶችም ጭምር እንዲሆኑ ማድረግና ህብረተሰቡን በሰፊው ትምህርት መስጠት፣ በእንደዚህ አይነት ስራ ላይ ተሰማርተው የተገኙ ሰዎችን ደግሞ በግልጽ በህግ መቅጣት፣ እንዲህ አይነት ስራ የሰሩ ሰዎችን ዝም ብሎ ይሄን ያህል ታሰረ ብቻ ብሎ መደበቅ ሳይሆን ህብረተሰቡ ሌላው ማህበረሰብ ሊያስተምር በሚችል መልኩ በሚዲያ እንዲታዩም ጭምር ማድረግ ነው የኛ ዓላማ። ይህን ማድረግ ስንችል በተለይ የማስተማር፣ ህዝቡን የመለወጥ፣ ማህበረሰቡን ከዚህ ባህል እንዲወጣ የማድረግ ስራዎች በስፋት ሲሰሩ እየቀነሰ እንደሚሄድ እናምናለን።
ከዚሁ ከትምህርት ጋር በተያያዘ ደግሞ ወደ ወር አበባ ወደ አነሳችኋቸው ነጥቦች ልለፍ። ወር አበባን በተመለከተ የወር አበባ ንጽህና መቀበያዎችን በነፃ እናቀርባለን ወደሚል የሄዱ እንትኖች አሉ፣ ነጥቦች ነበሩ። ሆኖም ግን ችግሮቹ ያን በነፃ ማቅረብ ብቻ ሳይሆን infrastructure ኦች ወይም ያሉት ሽንት ቤት፣ ለምሳሌ ሽንት ቤቶቹ ለሴቶቹ ሄዶ አንድ pad ለመቀየር ማይመች አይነት ነው የሚሆነው። ታጥባ መቀየር አትችልም። እነዛ ነገሮች በምን ለ address ልታደርጓቸው ትፈልጋለች? በዚሁ ጋር አያይዤ አንድ ብጨምርልሽ ደግሞ ይሄ ስለ የወር አበባ በተመለከተ ያሉ ግንዛቤዎች፣ ልክ ያልሆኑ ግንዛቤዎችን ለማስተካከልስ ምንድን ነው የምታደርጉት?
እንግዲህ የሴቶች የወር አበባ የማያ ጊዜ አንደኛ ማህበረሰቡም ሊያውቀው ይገባል። ተፈጥሯዊ ስለሆነ ሰዋዊ ነው ይሄ። ስለዚህ አንድ ሴት ልጅ ያለው ቤተሰብ አንድ ሴት ልጅ እድሜዋ የወር አበባ የምታይበት እድሜ ሲደርስ ተፈጥሯዊ እንደሆነ መቀበል ያስፈልጋል። ሁለተኛ በትምህርት ቤት አካባቢ ስንሄድ አብዛኛው ማህበረሰባችን በድህነት ውስጥ ያለ ስለሆነ በተለይ ሴት ልጆች የወር አበባ በሚያዩበት ጊዜ የወር አበባ መቀበያውን ለመግዛት አቅም አይኖራቸውም። በዚህ የተነሳ አቻ ጓደኞቻቸው እንዳይስቁባቸው ለእነሱም ስለማይመች በቤታቸው የመቅረት አዝማሚያዎች ይታያሉና ይሄም ትምህርታቸው ላይ አሉታዊ ተጽዕኖዎች ይፈጥራል። እንደ ኢዜማ ምንድን ነው የሚደረገው? የወር አበባ መቀበያዎቹን የተለያዩ ባለሀብቶችን በማሳተፍ የተለያዩ ስራዎችን በመስራት ቢቻል በነፃ አለበለዛም ደግሞ በአነስተኛ ክፍያ የሚያገኙበትን እድል እንዲፈጠርና ሴቶች በዚህ ምክንያት እንዳይቀሩ ማድረግ ነው። ከዛ በተጨማሪ አንተ ቅድም እንዳነሳኸው የትምህርት ቤት አካባቢዎች በራሱ ለተማሪዎች የመማር ስራውን ምቹ የሚያደርጉ መሆን መቻል አለባቸው። አብዛኞቹ የመንግስት ትምህርት ቤቶችን ስናይ የመጸዳጃ ቤቶቻቸው የወንዶችና የሴቶች በጣም የተቀራረቡ፣ ጽዳታቸውንም ያልጠበቁ፣ ለሴት ልጆች እዛ ውስጥ ሄዶ የወር አበባ መቀበያቸውን ለመቀበል አይደለም ወደ ሽንት ቤት አካባቢ መሄድ በራሱ አደጋ የሆነባቸው አካባቢዎች አሉ። ስለዚህ ይሄ የመማር ማስተማሩን ሂደት የሚያውከው ስለሆነ እነዚህ ነገሮች ጸድተው በትክክል ለትምህርት አመቺ የሆኑ ስፍራዎችን እንፈጥራለን። Thank you።
በጣም አመሰግናለሁ። እንግዲህ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይህችን ትመስል ነበረ። ስለተከታተላችሁ እናመሰግናለን። ሰላም ቆዩን።